በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የሐሰት አባት በሚል ርዕስ ነው የምንማረው። ከሐሰት እንድንርቅ፣ ሐሰትን አውቀን የሐሰትን ባለቤት አውቀን ከዚያ በኋላ ሐሰተኛ ብንሆን የማን ወገን እንደምንሆን ለይተን ከሐሰት እንድንርቅ ነው። ዛሬ ዓለምን የሞላው እንደ አየሩን ሁሉ የሞላው ነገር ውሸት ነው። በእውነቱ በጣም በከፍተኛ ሁኔታ ውሸት እና የውሸት መልእክት፣ የውሸት ሐሳብ ይንጸባረቃል፣ ይሰራጫል። ያንንም ደግሞ አምነው የሚጓዙ በጣም ብዙዎች ናቸው እንደ እውነቱ ለመናገር። ስለዚህ እንዲህ የሚያደርጉ ሰዎች ወደ ሕሊናቸው የሚመለሱ ከሆነ ሕሊናቸው እንዲወቅሳቸው፣ እንዲማሩ፣ እንዲገሰጹ ነው ዓላማው። ያም ባይሆን ደግሞ እኛ እንደ ክርስቲያን እንዲህ ካለው ሐሰትንም ከማመን ሐሰተኛም ከመሆን ራሳችንን እንዴት መጠበቅ እንዳለብን መልእክት ለማስተላለፍ ነው የምንነሳው። ከዮሐንስ ወንጌል ምዕራፍ 8 ላይ ይሆናል። በዚህ የመጽሐፍ ቅዱስ ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተላለፈው መልእክት አለ እና ክርስቲያኖች በእውነት ጸንተው መኖር አለባቸውና እውነት ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። እውነት ምን ያደርጋል? አርነት ያወጣል፣ ነፃ ሰው ያደርጋል። ሌላው ቢቀር ዓለም ሐሰት ስለምትወድ ከዓለም እስራት ባንወጣ በእውነተኛነታችን፣ ዓለምማ እውነትን ትሰቅለዋለች። እውነትን ነው የሰቀለችው፣ የታወቀ ነው ማለት ነው። ስለዚህ እንደውም ነፃ ትወጣላችሁ ማለት በዋናነት በእውነት የአእምሮ ነፃነት ነው፣ የውስጥ ነፃነት ነው። ሰው የሚያገኘው በእውነት ያንን ነው ማለት ነው። ዓለም ተሰብስቦ ቢያስረው ያ ሰው እንደ እስረኛ፣ ባሪያም ቢያደርገው ራሱን እንደ ባሪያ አይቆጥርም። ለምን? እውነተኛ ሰው ነው፣ ነፃ ሰው ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለአይሁድ የነገራቸው ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ጀምሮ ኢየሱስም ያመኑትን አይሁድ ይላል፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። መቼም የሰሙት እና ያመኑበት አይሁድ አሉ። እንደውም ከአይሁድም የአይሁድ አለቃ የነበረ ኒቆዲሞስም በጌታችን በኢየሱስ ክርስቶስ እስከ ማመን ደርሷል። ሲበድሉ፣ ሲያጠፉ፣ ሲቃወሙት የነበሩም ደግሞ ውሎ አድሮ በኢየሱስ ክርስቶስ የባሕርይ አምላክነት የእግዚአብሔር ልጅነት ማመን የቻሉ አሉ። ቁጥራቸው ይነስ እንጂ ማለት ነው። ከአይሁድ ከእስራኤል ቁጥራቸው ይነስ እንጂ በእውነት በኢየሱስ ክርስቶስ ያመኗል። እና ያመኑትን አይሁድ ይላል። አያችሁ፣ እናንተ በቃሌ ብትኖሩ፣ በቃሌ ብትኖሩ ማለት እንዳዘዝኳችሁ ብትመላለሱ ማለት ነው። ብትኖሩ በእውነት ደቀ መዛሙርቴ ናችሁ። በእውነት ደቀ መዛሙርት ማለት ለካ የሐሰትም ደቀ መዛሙርት አሉ ማለት ነው። የእሱ አገልጋይ ነን የሚሉ፣ የእሱ ሰራተኞች ነን የሚሉ፣ የእሱ ተከታዮች ነን የሚሉ ግን ውሸተኞች አሉ ማለት ነው። እንደውም በጣም በዚህ ዘመን አሳሳቢ ነገር ሰው እየዋሸ ግን የማይዋሽበት ክልል ነበረው። በእውነቱ ማለት እንደው በዋሽ በዋሽ ምዬ አልዋሽም ይላል። የእኛ ሰው እኮ መቼም ዋሽቶ እስቲ እንደው ማልልኝ ሲባል የሚያምን አለ። ውሸቱንም እንኳ እንደው ቢለቁት ኖሮ ውሸት ሳያሳስበው ግን ስመ እግዚአብሔር ሊያስጠሩት ሲሉ አይ ይላል ማለት ይመለስ። ይህ ማለት ነው እየዋሸ ግን የማይደፍረው አለ። የማይደፍረው ነገር ቅዱሱን አይደፍርም። አያችሁ፣ ሃይማኖቱን አያቃልልም፣ ፈጣሪን ይፈራል። ስመ ቅዱሳንን ስመ አምላክን እያከበረ አይ አይሆንም አልምልም ይላል። ወይ ተመልከቱ፣ ወይም ደግሞ ውሸቴን ነው ይቅርታ ይላል። የዋሸ ሰው እንኳን ሊያስምሉት ሲፈቅዱ እና ለምንድን ነው ያመጣ ነው? አሁን ግን በዘመናችን የምናየው መንፈሳዊው ነገር መጫወቻ የራስን ጉዳይ መፈጸሚያ ሆኖ እንደውም ሌሎች ሰዎች በእግዚአብሔር ላይ ባላቸው እምነትና በአምልኮታቸው ባላቸው ፍርሃተ እግዚአብሔር ለመነገድ አዋጩ ነገር መንፈሳዊ ሆኖ መቅረብ፣ ሃይማኖትን ይዞ መቅረብ፣ ሃይማኖተኛ መስሎ መቅረብ በሚል በጣም እየተደፈረ ያለው መንፈሳዊ ጉዳይ ነው። ስለዚህ የሚዋሸው በሃይማኖት፣ የሚዋሸው በመጽሐፍ ቅዱስ፣ የሚዋሸው በቤተ ክርስቲያን፣ ተመልከቱ፣ በእግዚአብሔር ስም በመማል በመገዘት ሰው ይሄን እንዴት ሊደፍረው ቻለ? በእውነት ይህ በጣም የሚያሳስብ ነገር ነው። እና የሐሰት ደቀ መዛሙርት በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አለ። እና የማይታዘዙት የማይሰሙት ደግሞ የሐሰት ደቀ መዛሙርት ደግሞ አሉ ማለት ነው። ተመልከቱ፣ አስመሳዮች ናቸው እነዚህ፣ እውነተኞች አይደሉም፣ በዚያ የሚነግዱ ናቸው ማለት ነው። ስለዚህ ለዚህ ነው እውነተኛውን ነገር ለመቀበል ፍላጎት ያላቸው ገራገር ሰዎች እንኳ ሲማሩ ሲነገራቸው ለመቀበል የሚችሉና የሚፈልጉ ሰዎች እንኳን በሕይወታቸው ካጋጠማቸው ፈተና ካዩት ከሰሙት በመነሳት የሚነገራቸውን ለማመን እየተቸገሩ ወደ ሃይማኖት ለመምጣት ሁሉን የሚጠራጠሩ ቅዱሱን በጎውን ነገር እንኳ ያው ናቸው። ሁላቸውም መምህራኑ ያው ናቸው፣ ካህናቱ ያው ናቸው፣ መነኮሳቱ፣ ቀሳውስቱ ያው ናቸው የማለት ተመልከቱ። አገልጋዮቹ፣ ቤተክርስቲያን የሚሄዱ ቤተክርስቲያን ሳሚዎቹ፣ ቆራቢዎች ያው ናቸው። አንዱ ከአንዱ የተለየ የለም። አስመሳዮች ናቸው፣ ውሸታሞች ናቸው። ይሄ ስም ቀላል ነገር አይደለም። ከባድ ከባድ የስም መጠልሸት ነው በእውነት። እና ሰይጣን ይፈልገዋል ይሄን ማንም ወደ እግዚአብሔር ቤት እንዳይገባ ወደ ሃይማኖት እንዳይጠጋ ለማድረግ ሰይጣን እንዲህ ያለውን ነገር ይፈልጋል ማለት። በእውነት ብንታወቅ ኖሮ በሐሰት የተጎዳው ሁሉ እየቀና እንደውም ወደ እውነት ቤት ይመጣ ነበር፣ ወደ እውነተኛ ሰው ይጠጋ ነበር፣ ይቀርብ ነበር እና ከእግዚአብሔር ጋር ይታረቅ ነበረ። እና ስለዚህ እንደው ከበር ሆኖ እንደ መከልከል ነው። ሃይማኖተኛ ሆኖ በሃይማኖት ስም ሐሰተኛ እና በክፉ ስነ ምግባር መታወቅ ማለት ነው። በመክዳት፣ አደራ በመብላት፣ በመዋሸት፣ ደፍሮ በመዋሸት፣ ደጋግሞ በመዋሸት መታወቅ ከባድ ጥፋት ነው በእውነት። እና እንደ ቀላልም እንደው በንስሐም በምን እንደ ዋሻለሁ እያልን በግርድፍ እየተናገር ነው እያለፍ ነው ቀሎ የታየ ነገር የተለማመድ ነው ነገር ማለት ነው። እና ያው በቃ መቼም ሰው አይደለን አይቀር እየተባለ ወደ ውስጣችን ጠልቀን እንዳንገባና ራሳችን እንዳንመረምር የሆንበት ነገር የተለመደ አሰራር ከዚያ ውጭ መኖር እንደማይቻል መስሎ እስኪሰማ ጊዜ ድረስ ማለት ነው። እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። ከሐሰት ደቀ መዛሙርቶች ለይቶ እንዲህ አላቸው። ከዚያ በኋላ እውነትንም ታውቃላችሁ። ተመልከቱ፣ እውነትንም ምን ታደርጋላችሁ? ታውቃላችሁ። እውነትን ለማወቅ አሁን እንደ ቅድመ ሁኔታ መስፈርት የተቀመጠ ነገር ምንድን ነው ማለት ነው? ራስ እውነተኛ ሆኖ ለእግዚአብሔር የሚገዛ ሰው እውነትን ያውቃል፣ ሐሰተኞችም አያጭበረብሩትም። ይህን እንድታሰምሩበት ያስፈልጋል ምዕመናን።
በሐሰት የሚጭበረበሩ ሰዎች እነማን እንደሆኑ ስንፈትሽ እውነቱን እናገኘዋለን። አያችሁ፣ በጣም የሐሰት ሰው ነው ለሐሰት ተጋላጭ የሚሆነው። እና ይሄ ደግሞ ሌባን ሌባ ቢሰርቀው አይነት ያስተርታል ማለት ነው። እና ስለዚህ እናንተ በእውነት በቃሌ ብትኖሩ፣ ብትታዘዙ፣ ብትሰሙኝ የመጀመሪያው ነገር በእውነት ደቀ መዛሙርቴ ናችሁ። አንድ። ሁለተኛ ደግሞ እውነትን ምን ታደርጋላችሁ? ታውቃላችሁ፣ አይሰወራችሁም። እውነት ይገለጥላችኋል። ትመረምራላችሁ፣ ታስተውላላችሁ። እግዚአብሔር ልበ ብሩሃን ያደርጋችኋል ማለት ነው። እና ስለዚህ እውነትን ታውቃላችሁ። እውነት ማወቅ ደግሞ ሌላ ጥቅም አለው። እውነትን ታውቃለህ፣ እውነትም አርነት ያወጣችኋል። በቃ እውነት ካወቃችሁ ወዲህ ደግሞ ምንድናችሁ? ነፃ ሰዎች ናችሁ። በእናንተ ዘንድ ባርነት የለም ማለት እና ከዚያ በኋላ ከአይሁድ መሃል እንግዲህ ደግሞ ያላመኑበት አሉ። እንዲህ ሲናገር ሰምተው እሱ ለእውነት ለተገዙ በቃሉ ለሚኖሩ ለእውነተኞቹ ላመኑት ነው ይህን እያስተማረ ያለው አይደለም። ደግሞ ውሸታሞቹ ራሳቸውን ራሳቸው ገለጡ። እናንተ ውሸታሞች ናችሁ ሳይባሉ ማለት ነው። እሱ ስለ እውነት ሲናገር እንዴት እንዳደረጉ ተመልከቱ፣ አነጋገርና አመላለሳቸው። እነርሱም መልሰው የአብርሃም ዘር ነን። ትምክህት ነው ይሄ፣ አንዱ ትምክህታቸው ነው። የአብርሃም ምንድን ነን አሉ? ዘር ነን፣ የአብርሃም ወገን ነን አሉ። እና ለአንድም እንኳ ከቶ ባሮች አልሆንም። ተመልከቱ፣ ለማንም ባሮች አልሆንም አሉ። አንተ አርነት ትወጣላችሁ እንዴት ትላለህ አሉት ይላል። ውሸታምነት ለካ እንዲህ ነው እንዴ! ተመልከቱ፣ የአብርሃም ዘር ነን አሉ። ለማንም እኛ ባሮች ሆነን አናውቅም። ምን ማለታቸው ነው ይሄ? ኢየሱስ ክርስቶስ እነሱን በሚያስተምርበት በዚያው ዘመን እንኳ ነፃ ናቸው እነሱ። የራሳቸው መሪ ንጉሥ አላቸው። በሮማውያን የሚገዙ ናቸው። ለሃይማኖት ጉዳያቸው ካህናት ነገረ ሃይማኖትን እንዲመሩላቸው እድል ተሰጥቷቸው ተመልከቱ። ከዚያ ባለፈ ግን ሮማውያን የሚገዟቸው ናቸው። በዛ በባርነት ሰው እያለ እንዴ ባሪያ አይደለውም ይላል። እንደዚህ ከሆነ መቼ ነፃ ይወጣል? ባርነቱን ነፃነት አድርጎ ቆጥሮ የሚኖር ሰው በመጀመሪያ ደረጃ ማለት ነው። ሁለተኛ ደግሞ ነጭ ውሸት መዋሸታቸው ደግሞ በውሸታቸው ላይ ድርቅና እንዴት ያለ ነገር ነው። እና ይህንን ነው አሁን የምንመለከተው፣ በዘመናችን የምንመለከተው ነገር እንደዚህ ያለ ያገጠጠውን እውነት ሽምጥጥ አድርጎ መካድ፣ ሐሰትን መምረጥ፣ ሐሰትን ወዶ በሐሰት መኖር፣ እንደዚህ ነው የምናየው። እና ስለዚህ የአብርሃም ዘር ነን፣ መልካም ይሁኑ የአብርሃም ዘር። ተመልከቱ፣ ሲጀምር አምላካችን ኢየሱስ ክርስቶስ የዘርም አጀንዳም አላነሳም። የማን ልጆች ናቸው የሚል ጥያቄም አልመጣም። አይደለም እንዴ? ምን አመጣው ይሄ? እነሱ ግን አስገቡት። መጽሐፍ ቅዱስ እንዴት እንዴት ዘመን ተሻግሮ እንደሚያስተምረን ለሚያስተውል ሰው በእውነት። እና ያልተነሳ አጀንዳ አነሱ። እኛ የአብርሃም ወገን ነን፣ የአብርሃም ዘር ነን ብለው በዘራቸው የሚመኩ ሆኑ። የመጀመሪያው ነገር። ሁለተኛ ነገር አልፎ ደግሞ ሐሰታቸው በእውነት የተገለጠ ሆነ። እኛ ለማንም ባሮች አልሆንም። ተመልከቱ። ከዛ በፊት እስራኤል በግብፅ ምን ነበሩ? የ430 ዘመን ታሪክ የምንተርከው የመጽሐፍ ቅዱስን ታሪክ መጽሐፉን እያመኑ ኦሪቱን እያመኑ ተመልከቱ። ከባርነት ሀገር እንዴት ባለ ታላላቅ ተአምራት እግዚአብሔር ነፃ እንዳወጣቸው እየተተረከ እኛ ባሮች ሆነን አናቅም አለ። ከዛስ በየዘመኑ ደግሞ የመጽሐፈ መሳፍንት ታሪክ ምን ያስተምረናል?
ከግብፅ ከወጡ በኋላ በየጊዜው በየጊዜው የአሕዛብ ነገዶች በባርነት እየያዟቸው መሳፍንቶቻቸው እየተነሱ ከባርነት ነፃ ሲያወጧቸው የነ ጌዴዎን የነ ሶምሶን ታሪክ ምንድን ነው የሚነግረን? ተመልከቱ። የባቢሎን የ70 ዘመን ስደትስ መከራስ ተመልከቱ። እና በእውነቱ የሚያስደንቅ ነው። እና እጅግ በጣም ብዙ ጊዜ፣ አንድ ጊዜ አይደለም፣ ብዙ ጊዜ በባርነት ሲገዙ ኑረው ግን እኛ ባሮች ሆነን አናቅም። እንደው የሚናገሩት አይምሯችን ነፃ ነው ለማለት ነው። አልቆጠሩትም ያንን ባርነት። እኛ ተሰደንም ባሮች ሆነንም በኃይል ተገዝተንም ብናውቅ አይምሯችን ነፃ ነበረ፣ ሃይማኖታችንን ጠብቀናል። እንደዚያ ለማለት ነው። ያስከሆነ በሄዱበት ያጠፉት ጥፋት፣ የሰሯቸው ስራዎች፣ ያመለኩት ባዕድ አምልኮ በየዘመኑ ማለት ነው። እና ከዚያም ይሄንንም መቼም እናንተ ስንት ዘመን በባርነት ኑራችኋል፣ አሁንም በባርነት ያላችሁ ናችሁ። እንዲህ ያለ ውሸት ከየት አመጣችሁት ከማለት ይልቅ አምላካችን ኢየሱስ ክርስቶስ ይሄ መቼም ሌላ ሁሉ ያየ የሰማ የሚፈርደው ስለሆነ አልተከራከራቸውም። በዚህ ተወና ምን አለ? ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። እንደው ሌላውን እንኳን ከባርነት አንቆጥረውም ካላችሁ ከኃጢአትስ ነፃ ሁናችሁ ነው ወይ? አይምሯችሁስ መንፈሳችሁስ ነፃ ነው ወይ? ከጣዖት አምልኮ ወጥታችሁ ወደ ጣዖት አምልኮ ስትመለሱ አልነበረም ወይ? ተመልከቱ። ለባርነትስ አሳልፎ የሚሰጣችሁ እንደውም የውስጡ ባርነት አልነበረም ወይ? አሕዛብ የገዟቸው ምን ሲሆኑ ነው? ኃጢአት ሲሰሩ አይደለም? ኃጢአት ሲሰሩና መንፈሳቸውን ሲያረክሱ ሲያቃልሉ ለኃጢአት ባሪያ ሲሆኑ ውስጥ ደካማ ከሆነ፣ መንፈስ ደካማ ከሆነ ስጋ ደግሞ የበለጠ ይሸነፋል። ተመልከቱ። ከዚያ የተነሳ የአሕዛብ እየወረሩ ገዟችሁ፣ ረድኤት ኃይል እያጣችሁ በኃጢአታችሁ ምክንያት። ስለ ኃጢአትም እናውሳ ቢባል ከኃጢአትም ነፃ አይደላችሁም። ኃጢአት የሚያደርግ የኃጢአት ባሪያ ነው። ባሪያ ናችሁ እኮ አላላቸውም። እናንተ የኃጢአት ባሪያ ናችሁ ኃጢአተኞች ናችሁም አላላቸውም። ኃጢአት የሚያደርግ የኃጢአት ባሪያ ነው። ይህን አታውቁም? ከእናንተ ኃጢአት አልሰራውም የሚል አለ፣ ኃጢአት የለብንም የሚል አለ ብለው ራሳቸውን ፈትሸው ለካ በዚህም መንገድ ቢሆን ኃጢአተኞች ነን እንዲሉ መልእክቱን፣ ትምህርቱን፣ ማንጸሪያውን አሳያቸው እንጂ ተመልከቱ እናንተ ኃጢአተኞች ናችሁ አላላቸውም በእውነቱ። እና ኃጢአትን የሚያደርግ የኃጢአት ባሪያ ነው አለ። ከዚያስ ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። ተመልከቱ። በአንድ ቤት ልጅ ቢኖር ባሪያ ቢኖር ባሪያ በዚያ በባርነት በሚኖርበት ቤት ለዘላለም ይኖራል? መብትስ አለው? ወራሽስ ነው? አይደለም። ሲያስወጡ ያስወጡታል። አይሰራም፣ ይሄ አያገለግልም፣ ከዚህ በኋላ አይጠቅመንም ካሉ ቢታመምም ቢጎዳም ቢያረጅም ተመልከቱ። እንደገና ደግሞ ከፈለጉ ሌላ ይሻለናል ካሉ አውጥተው እንደገና ይሸጡታል። ባሪያ ለዘላለም በቤት አይኖርም፣ ልጅ ብቻ ነው የሚኖረው። ስለዚህ ኃጢአት የሚያደርግ የኃጢአት ባሪያ ነው እና ከኃጢአት ነፃ መሆን አለባችሁ። ነፃ ካልወጣችሁ በስተቀር በእግዚአብሔር መንግሥት ለመኖር እድል ፈንታ የላችሁም። ሌላው ቀርቶ በምድረ ርስት እንኳን ለመኖር ኃጢአት ይሰሩ የነበሩ በጉዞ ላይ እንዳይገቡ ሆነዋል። ደግሞ እስራኤል ከግብፅ በወጡ ጊዜ ማለት ነው ወደ ምድረ ርስት ሲጓዙ እንደውም እኮ ከግማሽ ሚሊዮን በላይ ወደ 600,000 የሚሆኑ ህዝቦች ተመልከቱ በበረሃ በእውነቱ ወድቀው ወድቀው ቀርተዋል ማለት እና ተወልደው ልጆች የተወለዱ ልጆች አድገው ቁጥር ሞልተው ነው እንደገና ምድረ ርስት ለመግባት እድል ያገኙት ማለት ነው።
ያን ያህል ዘመን በበረሃ ተንከራተዋል። ለምንድን ነው? በመንገድ ባጠፉት ጥፋት ወደ ምድረ ርስት ለመግባት የማይበቁ ሁነው ነው። እግዚአብሔር ሁልጊዜ የሚያደርገው ነው ይሄ። ባሪያ በቤት አይኖርም ማለት አዳምን ልጅ አድርጎ በገነት አኖረው። ልክ የኃጢአት ባሪያ ሲሆን አስወጣው። ባሪያ በቤት አይኖርም። ባሪያ በቤት አይኖርም። ይሄው ነው በቃ። ስለዚህ ይህንን ደጋግሞ አሳይተዋል። ስለ አብርሃምም የሚያውቁት ታሪክ ስለሆነ ነው። አብርሃም ከአጋር ከሰራተኛው ከባሪያው ከሴት ባሪያው ልጅ ወልዶ ነበር። ከዛ በኋላ ከሕግ ሚስቱ ከሳራ ልጅ ወለደ። በመሃል አለመግባባት ሲሆን ሲጨንቀው የባሪያይቱ ልጅ አብሮ አይወርስም አስወጣ። እሱም ያንተ ዘር ያንተ ልጅ ስለሆነ አበዛዋለሁ፣ ስታበረው ስትሰደው ምን ያገኘ ይሆን ብለህ አትጨነቅ አለ። እግዚአብሔር ወደፊት የሚሰራውን ስለሚያውቅ በአብርሃም ሕይወት ለማሳየት ፈለገ። ስለዚህ የባሪያይቱ ልጅ ከጨዋይቱ ከሳራ ልጅ ጋር አብሮ እንዳይወርስ አስወጣው። አያችሁ፣ ይሄን አደረገ። ይሄ በአዲስ ኪዳን ግልጽ ሆነ። በቃ ባሪያ ለዘላለም በቤት አይኖርም፣ አብሮ አይወርስም የሚለው። ስለዚህ የኃጢአት ባሪያ የሆነ ሰው ወደ እግዚአብሔር መንግሥት እንደማይገባ በአዳም በአብርሃም ቤት በእስራኤላውያን ከነዓንን እንዳልገቡ፣ የገቡትም ደግሞ ገብተው ሲበድሉ ሲያጠፉ ከከተማይቱ ወደ ውጭ ያወጧቸውና ነበረ በድንጋይ የሚወግሯቸው፣ በእሳት የሚያቃጥሏቸው የበደሉትን። ተመልከቱ። የሰርግ ልብስ ያለበሰውን ሰው ወደ ጨለማ አውጡና ጣሉት አይደል የተባለው? እንደዚህ መውጣት እንዳለ እንዲያውቅ ሰው ማለት ነው። በእግዚአብሔር ቤት ኃጢአት እየሰራ እየዋሸ ከእውነት ጋር ሊኖር አይችልም። ጨለማ ሆኖ ከብርሃን ጋር ሊኖር አይችልም ማለት ነው። የእግዚአብሔር መንግስት የብርሃን ቤት ናት አይደለም? ጨለማ አይኖርባትም። ጨለማ ብርሃን ሲመጣ እንዴት እንደሚሸሽ መግቢያው እንደማይታወቅ የታወቀ ነው። ስለዚህ ጨለማ ከብርሃን ጋር አይኖርም እና ስለዚህ ባሪያ ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ፣ ልጁ ወልድ ማለት ነው። ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብ የባህሪ ልጅ ወልድ ኢየሱስ ክርስቶስ ማለት ነው። ነፃ ካወጣችሁ እሱ እውነት አይደለም? እውነትን ታውቃላችሁ፣ እውነት ነፃ ያወጣችኋል አለ አይደለም? አሁን ደግሞ ልጁ አርነት ቢያወጣችሁ በቤት ትኖራላችሁ። አርነት የሚያወጣ እውነት ነው። አርነት የሚያወጣ ልጁ ነው። ይሄ ማለት ምን ማለት ነው? ለካ አርነት ማለት ልጁ ነው። እውነት ማለት ልጁ ነው። ተመልከቱ። እና እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁንስ አውቃለሁ አለ። መጥቀስም አያስፈልጋችሁም ነበር፣ አውቃለሁ። ነገር ግን ቃሌ በእናንተ አይኖርምና ልትገሉኝ ትፈልጋላችሁ አለ። ተመልከቱ። እና የውስጣቸውን ሐሳባቸውን ነው የሚነግራቸው። የባህሪ አምላክ አይደለም? አዎ፣ የአብርሃም ዘር መሆናቸውን ብቻ አይደለም የሚያውቀው። ከዛ አልፎ ምን ያውቃል? ሊገሉት እንደሚፈልጉም ያውቃል። ልትገሉኝ ትፈልጋላችሁ አላቸው። እኔ በአባቴ ዘንድ ያየሁትን እናገራለሁ። በአባቴ በአብ ዘንድ ያየሁትን ማለት በሕልውና ሁኜ ከእሱ ጋር አንድ ነኝና ማውቀው እነግራችኋለሁ። እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ አላቸው። በአባታችሁ ዘንድ ምን ያያችሁትን፣ ከእሱ የተማራችሁትን፣ ከእሱ ያወቃችሁትን ታደርጋላችኋል። መልሰው አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። አብርሃም ለመግደል በአንድም ሰው ላይ እጁን አላነሳም። እንደዚህ ያለ ፍላጎት የለውም። ፈጣሪውን የሚታዘዝ ነበር። ኃላፊ አግዳሚውን የሚያበላ የሚያጠጣ፣ እንግዳ የሚቀበል፣ ለተቸገረ የሚደርስ፣ እንግዳ ሆነው የመጡትን የሚቀበል ነበር። እንግዳ ሆኜ የመጣሁባችሁ አልተቀበላችሁኝም። አብርሃም እንደዚህ ያለ ሰው አይደለም። እንደ አብርሃም ትሆኑ ነበር፣ እንደ አብርሃም ስራ ትሰሩ ነበረ። ነገር ግን ያን አላደረጋችሁም። ስለዚህ ልጅ መሆን በእውነት በመወለድ ብቻ አይደለም ማለት ነው። በስራ በሕይወት መስሎ መገኘት ሲቻል ነው። ስለዚህ የአብርሃም ልጆች በስጋ የተወለዳችሁም ቢሆን ቅሉ በስራ ግን አትመስሉትም፣ ክዳችሁታል ማለት ነው። እና ዋናው እንደውም የሚገርመው መወለድ ቋንቋ ነው ይባላል። በስጋ መወለድን የጸና የሚያደርገው በሃይማኖት በምግባር መስሎ መገኘት ነው ማለት ነው። በሕይወት መስሎ መገኘት ከሌለ በስጋ መወለድ ራሱ ቋንቋ ነው እንደምንለው የቃል የአጠራር ጉዳይ ብቻ ይሆናል። መሻር አለ፣ መሰረዝ አለ፣ መጣል አለ ማለት ነው። እና ይህንን ከጌታችን ከአምላካችን ከኢየሱስ ክርስቶስ አነጋገር አስተምህሮ የምንረዳው ነው። እና እናንተ የአባታችሁን ስራ ታደርጋላችሁ አላቸው። ምን ነው አባታችሁ አባታችሁ ብሎ ደጋግሞ የሚናገረው አሉና፣ እኛ እስከ ዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት ይላል። ተመልከቱ፣ አብርሃም አባት አለን ሲሉ ቆይተው እንደገና ደግሞ አባታችን ማን ነው አሉ? እግዚአብሔር ነው አሉ ማለት ነው። ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ በወደዳችሁኝ ነበር። እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። ተመልከቱ፣ የእኔ መምጣት የእሱ ፈቃድ ነው፣ በፈቃድ አንድ ናቸውና። ስለዚህ ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነዋል። የሚናገረው ቃል እውነት ነው አይደለም? ለምንድን ነው ሊያስተውሉት ያልቻሉት? ቅድም አንድ ነጥብ አንስተናል አይደል? እውነትን ለማወቅ በቃሉ መኖር ያስፈልጋል ብለናል። ይሄን ያህል እየደጋገመ እየነገራቸው ሊሰሙት አልቻሉም። አይሰሙትም። በውሸት የሚኖር ሰው እውነት ወደ ውስጡ አይገባም። ተመልከቱ። በእውነት የሚኖር ሰው ደግሞ ውሸትን ያውቃል፣ ለይቶ ይጸየፋል። አያስገባም ውሸትን ወደ ውስጡ ማለት ነው። እና እነሱ አይሁድ ሊረዱት ያልቻሉበትን ምክንያት ጭምር ነው የነገራቸው። ልትሰሙ አትችሉም፣ እኔ የምናገረውን ልትቀበሉት አትችሉም፣ ልትረዱት አትችሉም አላቸው። እና ልትሰሙ ስለማትችሉ ነው አላቸው። እና ከዚያ በኋላ እናንተ ከአባታችሁ ከዲያብሎስ ናችሁ አለ። ይህን ሁሉ ሲያንደረድር ሲያንደረድር መጥቶ የእነሱ ሙግት በዛ፣ አላምንም አሉ። እንዳልገባው ሰው ሆኑ አይደለም። አዎ አንድ ጊዜ አብርሃም ልጅ ነን፣ ከዝሙት አልተወለድንም፣ አባታችን እግዚአብሔር ነው ይላሉ። ምንም ጨርሶ ባሪያዎች ሆነን አናውቅም ይላሉ። ስለዚህ አስረዳቸው። ሁሉን ከነገረ በኋላ በመጨረሻ እናንተ ከአባታችሁ ከዲያብሎስ ናችሁ። በምን ምክንያት? የአብርሃም ልጆች ነን ብለዋል፣ አይደላችሁም አላቸው። በስጋ ከሱ ብትወለዱም በስራ በሕይወት መስላችሁ አልተገኛችሁም። ስለዚህ የአብርሃም ልጆች ልትባሉ አትችሉም አለ። አሁን ከአባታችሁ ከዲያብሎስ ናችሁ አለና አባታችሁ ዲያብሎስ ነው አለ። እና በምን ምክንያት? ሰው እኮ እኛ መቼም ወደ ሃይማኖት ስንመጣ በእግዚአብሔር አምነናል ብለን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን በ40 በ80 ቀን ስጋው ደግሞ ተቀብለን በቃል ኪዳን የምንተዳደር ክርስቲያኖች ሁነን ነው የእግዚአብሔር ልጆች ሆን። ለሰይጣን ልጅ ለመሆን በጣም ቀላል ነው። እመኑ አትባሉ፣ ተጠመቁ አትባሉ፣ ቃል ኪዳን ፈጽሙ የሚባል ነገር የለም። ሰይጣን የሚወደውን ሰርቶ መገኘት ብቻ ነው። ተመልከቱ፣ መመዝገብ አባል መሆን አይፈልግም ማለት ነው። የዲያብሎስ ልጅ መሆን። ይሄን የተናገረው ምንድነው? እናንተ ከአባታችሁ ከዲያብሎስ ናችሁ አለ። በቃ እና የአባታችሁንም ምኞት ልታደርጉ ትወዳላችሁ እና በሐሳብና በምኞት ትስማማላችሁ፣ ከሱ ጋር ትመስሉታላችሁ። ሰው ደግሞ ወላጆቹን ይመስል የለ ከሱ ጋር ነው የምትመስሉት፣ መልካችሁ የሱ ነው አላችሁ። እና የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ አለ። ደግሞ ሰይጣንን መምሰል ሲባል በጣም ዋና ዋና ግብሮች አሉት ሰይጣን የሚታወቅባቸው፣ ተነግሮ አያልቅም። የሰይጣን ፈቃድና ሐሳብ ስራው ማለት ነው። ተነግሮ አያልቅም ተዘርዝሮ። ነገር ግን እነዚህ ሁለቱ አበይት ናቸው፣ አበይት ናቸው። ዋና ዋና ግብሮች የመጀመሪያው ሐሰት መናገር ነው። ሁለተኛው መግደል ነው። ተመልከቱ። እና ስለዚህ ምን አለ ስለ ዲያብሎስ? እርሱ ከመጀመሪያ ነፍሰ ገዳይ ነበር። ዲያብሎስ ምን ነበረ? ነፍሰ ገዳይ ነበር። ይሄ የተሰጠው ለዲያብሎስ ነው፣ ይሄ ስያሜ። እና ነፍሰ ገዳይ ሆኖ መገኘት የማን ልጅ እንደሚያደርግ ተመልከቱ። ነፍሰ ገዳይ ነበረ፣ እውነቱም በሱ ስለሌለ በእውነት አልቆመም ይላል። ተመልከቱ። ስለዚህ ሁለተኛው ምንድነው? ዲያብሎስ ሐሰተኛ። አንደኛ እውነት እሱ ዘንድ የለም። እውነት ክርስቶስ ነው። ተመልከቱ። እኔ እውነት ሕይወት መንገድም ነኝ ይላል። በመጀመሪያ ስለ እውነት ልመሰክር መጣው ይላል አምላካችን ኢየሱስ ክርስቶስ። እና ስለዚህ ዲያብሎስ ግን እውነት በእርሱ ዘንድ የለችም፣ በእውነትም የለም። እሱ በእውነት አልቆመም። ሐሰት ይናገራል። ሐሰት ሲናገር ከራሱ ይናገራል፣ ያፈልቃል፣ ይፈጥራል ማለት ነው። ሐሰት እኮ የሚያልሙ ሰዎች አሉ። ዛሬ ምን እንጻፍ? ሐሰት መፈብረክ ማለት ለሚፈለግ ዓላማ እንዲህ ብንልስ፣ እንዲህ ብናደርግስ፣ ይህን እንዲህ ቀብተን ሰክተን እንዲህ አድርገን አቀናጅተን እያሉ ሐሰት ለመፍጠር እንደዚህ መራቅ። ለእከይ ጠቢባን እሙንቱ መጽሐፍ፣ ለክፉ ነገር የሚራቀቁ ማለት እንዴት ያለ ፊልም የሚሰሩ፣ እንዴት ያለ ድራማ የሚሰሩ ሰዎች፣ ልቦለድ የሚጽፉ ሰዎች አፍልቀው እንደሚያደርጉት ሐሰትን ማለት ሐሰትን እንደዛ አድርገው አፍልቀው ተራቀው ምንም ሳይጨነቁ በደስታ በኩራት ይህን የሚያደርጉ ሰዎች አሉ። ሐሰት ሲናገር ከራሱ አፍልቆ ይናገራል ይላል። ሐሰት የሚያፈልቁ ሰዎች እንግዲህ ከማን ናቸው ማለት ነው? እና እያንዳንዳችንን የሚመለከት ቃል ነው። በትልልቁ ሐሰት ባንገኝ በትንንሹ ሐሰት አንታጣም። ዋጋው ግን ያው ነው እና ለማመድም አያስፈልግም ማለት ነው። ሐሰትን ማስወገድ ነው የሚያስፈልገው። እኛ ሐሰትን ምንንቀው ሐሰት አለ ማለት ነው፣ እናቃልለው ከእውነት ምንቆጥረው ሐሰት ማለት ነው። እንደዚያ በእውነቱ መሆን የለበትም። እና ስለዚህ ዲያብሎስ ሐሰት ሲናገር ከራሱ ይናገራል፣ አቀባይ የለውም ማለት ነው። ከራሱ አመንጭቶ ሐሰት አቡሃላ ሐሰት ይባላል። ከዚህ የተነሳ ማለት ሐሰተኛ የሐሰትም አባት ነውና የሐሰት ባለቤት ነው፣ ሐሰተኛ ነው። ከዛ በኋላ በግብሩ ደግሞ ራሱ ሐሰት ይባላል። ሰይጣን ኃጢአት ይባላል። ሰይጣን ሞት ይባላል። ሰይጣን ክፉ ይባላል። ሰይጣን ሐሰት ይባላል። ነገራችሁ አዎን አዎን፣ አይደለም አይደለም፣ እውነት እውነት፣ ሐሰት ሐሰት ይሁን። ከዚህ ከወጣ ከክፉ ነው ይላል። ከዲያብሎስ ነው ማለት ነው። ክፉ ይለዋል መጽሐፍ ቅዱስ ዲያብሎስ። ተመልከቱ፣ ኢየሱስ ክርስቶስ መልካም ነው። መልካም ነገር ከናዝሬት ሊወጣ ይችላል የተባለ ስለ ኢየሱስ ክርስቶስ ነው። መልካም ይባላል ኢየሱስ ክርስቶስ። ዲያብሎስ ግን ክፉ ይባላል ማለት። ኢየሱስ ክርስቶስ እውነት ነው፣ ዲያብሎስሳ ሐሰት ነው። ሐሰት ነው። ተመልከቱ፣ ኢየሱስ ክርስቶስ ጽድቅ ነው። እግዚአብሔር የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው ይላል መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ጽድቅ ነው፣ እግዚአብሔር ጽድቃችን ይባላል። ተመልከቱ፣ ዲያብሎስ ደግሞ ሐሰት ነው።
ሐሰት እና ኃጢአት ነው ዲያብሎስ። ኢየሱስ ክርስቶስ ሕይወት ነው። እኔ ሕይወት ነኝ መንገድም ነኝ አይደል የሚለው? ሕይወት ነው። ዲያብሎስ እሳ ሞት ነው፣ ሞት ነው። ይሄ ነው የተጻፈው። እና ስለዚህ ሐሰተኛ የሐሰት አባት ነው። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም፣ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ብሎ እድል ሰጣቸው ማለት ነው። በዚህ ጊዜ እንዲህ ስትል ይህን ስትናገር፣ በዚህ ጊዜ ይህን ስትሰራ አይተናሃል፣ ሰምተናሃል ልትሉ ትችላላችሁ። እኔን ስለ ኃጢአት የሚወቅሰኝ አለ? ንጹሕ ባሪያ ነው ኢየሱስ ክርስቶስ። እና ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው አለ። በእውነት የሚወቅሱበት ቢኖራቸው ኖሮ ይሄን ያህል ጥፋታቸው እየተነገራቸው እርሱን ዝም አይሉትም ነበር። የሚናገሩት ቢኖራቸው የላቸውም። ኋላ ሲሰቅሉትም የሐሰት ምስክር ፈልገው ገዝተው ነው ሐሰት አስመስክረውበት የሰቀሉት። በእውነት በእሱ ዘንድ ጥፋት የሚሉት ነገር ኑሮ ቢሆን ኖሮ የሐሰት ምስክር መግዛት አያስፈልግም ነበር። ኢየሱስ ክርስቶስ ንጹሕ ባህሪ ነው። ስለዚህ ተመልከቱ፣ ስለ ንጹሕ ባህሪነቱ ከምናነሳቸው ማስረጃ ጥቅሶች መካከል አንዱ ይሄ ነው። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው አላቸው። እውነት የምናገር ከሆንኩ እናንተ ስለምን አታምኑኝም? ደግሞ የምናገረው እውነት ከሆነ ለምን አታምኑም እናንተ? እና ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል፣ ከእውነት የሆነ እውነትን ይሰማል። ከእውነት ያልሆነ እውነትን አይቀበልም፣ አይሰማም። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም፣ እውነትንም አትቀበሉም አለ ማለት ነው። ስለዚህ ለሐሰት ተጋላጭ የሆኑ ሰዎች ራሳቸውን ከእግዚአብሔር ኅብረት የለዩ ሰዎች ናቸው። ተመልከቱ፣ ሐሰትን የሚሰሩ ወደ ሐሰት ያዘነበሉ እውነትን የማይቀበሏት እና እውነተኛ ቢሆኑ እውነትን ያውቋት ነበር። ያ ባለመሆኑ ይህን ለማወቅ ተቸገሩና ሐሰት በቅዱስ ጳውሎስ በተሰሎንቄ መልእክቱ የተናገረው ኃይለ ቃል አለ ምዕራፍ 2 ላይ ሐሰትን ያምኑ ዘንድ የስህተትን አሰራር ይልክባቸዋል የሚል ቃል አለ። ምንን ያምኑ ዘንድ? ሐሰትን ያምኑ ዘንድ የስህተትን አሰራር እግዚአብሔር ይልክባቸዋል ይላል። ክፉ ሰዎች እግዚአብሔርን የማይሰሙ የማይታዘዙ ሲሆን ረድኤቱን ያነሳል ማለት ነው። ከነሱ ይለያል። እውነት ከተለያቸው፣ ሕይወት ከተለያቸው፣ እግዚአብሔር ከተለያቸው ሰዎች የማን ማደሪያ ነው የሚሆኑት? የታወቀ ነው። የዲያብሎስ ማደሪያ ነው። የሚቀበሉት ምንን ነው? ሐሰትን ነው። ስለዚህ እልል የሚሉት ሐሰት ሲወራ ነው። ተመልከቱ። እና ሐሰት በሚወራበት ሐሰት በሚነገርበት ቦታ ላይ እንዴት እጅብ ብለን እንደምንገኝ ማየት ነው። የሚፈለግ ነገር ሐሰት ነው። ዛሬ ሰው እልል እያለ የሚሰማው ጆሮን ከፍቶ ዓይኑን አፍጦ የሚያደምጠው ነገር፣ የሚያነበው ነገር፣ የሚከታተለው ጉዳይ ሐሰት ነው። ተመልከቱ እንዴት እየተነዳን እንደሆነ። ለምን የሚጥመውም ለሰውነታችን የለመድ ነው የኛ የሆነው እና ስንናገርም እኮ እንደው ከማያውቁት መልአክ እያልን የምናውቀውን ሰይጣን የምናሞካሽ ሰዎች እኮ ነን። ከማያውቁት መልአክ እየተባለ ስለዚህ በቃ የለመድነውን ነው የምንቀበለው። ሐሰት ሰውነታችን ተለማምዶታል፣ ኖሮታል። ይሄ በጣም ከባድ ነገር እና ለዚህ ነው ሐሰትን ያምኑ ዘንድ በቀላሉ እንዲቀበሉ የስህተትን አሰራር ይልክባቸዋል። እግዚአብሔር አሁን እንደው አሳስታቸው እያለ የሚልኩ ነው አይደለም። በእውነቱ ግን በእኛ ውስጥ ሆኖ ሲቃወምልን፣ ሲከላከልልን፣ ሲቋቋምልን፣ ሲያሸንፍልን የነበረ አምላክ እኛ ግን እሱን ትተን ጠልተን ሐሰትን ስንመርጥ ወደዳችሁት እንካችሁ ይኸውላችሁ ተውኩላችሁ ብሎ እሱ ትቶን ሲሄድ እኛ እንጋለጣለን ማለት ነው። ስለዚህ እንደው ማህበረሰባችን እስቲ እንመልከተው። በሐሰተኛ ዜና ወሬ ከትልቅ እስከ ትንሽ በጽሁፍ ከጽሁፍ ከማህበራዊ ሚዲያ ከትንንሽ መድረኮች እስከ ሳተላይት ቴሌቪዥን ድረስ ውሸት እየተፈጠረ፣ ከትንሽ ከሕፃን ልጅ አንስቶ እስከ ሹማምንቱ ባለስልጣን በመሪ ደረጃ እስካሉት፣ ከዓለማውያኑ፣ ከስጋውያኑ፣ ከመናፍቃኑ አንስቶ በእውነተኛ ሃይማኖት አለን እስከምንል ከምዕመን እስከ ካህን እስከ አገልጋይ ከላይ እስከ ታች ውሸት ወሮናል እና እንዴት እንደጠፋን እንዴት እንደተበላሸን ማለት ነው። እና እንደው እግዚአብሔር በቸርነቱ የሚያልፈውን እንኳን እንዲያልፈን እርቦን አይደለም እንዋሽ። የጭንቅ እኮ አለ መቼም አይደለም፣ የጭንቅ ውሸት እኮ አለ። ይህ አሁን ሰበብ ለማቅረብ አይደለም፣ ግን የጭንቅ ውሸት አለ ማለት ነው። እስራኤል ከግብፅ ሲወጡ ለ3 ቀን ወጥተን ለአምላካችን መስዋዕት ሰውተን እንመለሳለን ብለው ፈርዖንን እየዋሹ ነው የወጡት ማለት ነው። አዋላጆች በተሾሙ ጊዜ ወንድ ልጅ ሲወለድ እንዲገድሉ የተቀጠሩትና የተመደቡት አዋላጆች ወንድ ልጅ እየተወለደ ሳይገድሉት እንዲያድግ አድርገው ወንድ ልጆች በዝተው ታዩ ማለት ነው። እንዴ ወንድ ሲወለድ እንዲገደል ሰራተኞች መድበን ነበረ አዋላጅ። ወንዶች ተወለዱ እንዴት ነው ተብሎ ሲጠየቅ አዋላጆቹ ምን አሉ ይላል? አይ የእስራኤል ሴቶች በጣም ጠንካሮች ስለሆኑ እኛ አዋላጆቹ ሳንሄድ ወንድ ከሆነ እንዳንገድልባቸው ራሳቸው እየወለዱ ነው ያለ አዋላጅ አሉ። እንደዚህ ያለ የውሸት ራስን የማዳን መንገድ ፈጠሩ ይላል። ይሄ እንግዲህ ከሰይፍ ከፍርድ ለማምለጥ የጭንቅ ውሸቶችን አያችሁ። ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 30 ላይ አንድ ነገር ካንተ ሳልሞት አትከልክለኝ፣ ባለጠግነትም አትስጠኝ ይላል። እና እግዚአብሔር ማን ነው እንዳልል ማለት እንዳልኮራ፣ እንዳልታበይ፣ እንደዛም አታርገኝ ይላል። ደግሞ እንዳልሰርቅ እና በሐሰት እንዳልምል ውሸት እንዳልናገር ድሃም አታርገኝ ይላል። ሲጨንቀኝ ዋሻለሁ ነው እኮ አይደለም? ሲጨንቀኝ ሲጨንቀኝ ዋሻለሁ። አሁን ውሸቱ የጭንቅ ነው ወይ ነው እኛ ምን እስቲ እንደውን የጭንቅ ያልሆነውን እንቀንሰው እስቲ ይቃለል እስቲ በደረጃ እንኳን እንለወጥ ከተባለ ማለት ነው። በሆነው ባልሆነው የምንዋሸው እንኳን ይቀነስ በእውነት። እና ለምን ከራስ ፀጉራችን በላይ የበዛ ውሸት ፈጽሞ ከእግዚአብሔር አንድነት እየለየን ማስመሰል በዛ ሰለጠነና በተቋም ደረጃ በተደራጀ ሁኔታ መዋሸት ምንድን ነው? እና ስለዚህ አሁን በቤት ውስጥ በልጆችና በወላጆች በባልና በሚስት ዘንድ እውነት አለ? እንደው የእውነት በጓደኛሞች ዘንድ እውነት አለ? አንዱ አንዱን ያምነዋል፣ አንዱ ለአንዱ ይታመናል፣ ዋጋ ይከፍላል ለእውነት ብሎ። እና በእውነት አሳሳቢ ደረጃ ላይ ደርሰናል። እንደ እውነት የተቃለለ የረከሰ ነገር የለም በዘመናችን ማለት ነው። እና ስለዚህ ነፃ እንድንወጣ ሁልጊዜ አንዴ በዋሸው እኮ ሰው ሲሳቀቅ ሲሳቀቅ ሰው ውሸታምና ስንቅ እያደር ይቀላል ይባላል። እንደዚህ ሰውነታችን እያለቀ የምንኖርበት ሁኔታ ብዙ ነው በእውነት። እንደዛ መሆን የለበትም። እና ውሸት ያዋርዳል፣ ውሸት ያጋልጣል፣ ያሳፍራል። እውነት ደግሞ ምንም ብትሸፋፈን ብትከለስ እንደው አፈር ልሳ አፈር አራግፋ መነሳቷ ደግሞ አይቀርም። የሆነ ጊዜ ትገለጣለች። እና ያም ባይሆን በእውነት ያለ ሰው አእምሮው ንጹህ ነው፣ ለብቻው ንጹህ ነው በእውነት እና ነፃ ሰው ነው ሆኖ ነው የሚኖር፣ ማንም ባይረዳው ማንም ባያውቅለት ማለት ነው። ስለዚህ ይህንን አውቆና ተረድቶ አንደኛ እኛ እውነተኛ እንሁን፣ የሐሰት ነገሮችንም እንፈትሻቸው፣ አንቸኩል፣ እግዚአብሔርም እንዲረዳን ይሄ እግዚአብሔር ይግለጠው እንበል።
ያልደረስንበት ለአእምሮ የከበደን ጊዜ የሚፈጅብን ብዙ የሚያመራምረን ከራሳችን ጉዳይና መስመር የሚያወጣን ከሆነ እግዚአብሔር ይገልጠዋል ብለን ለእግዚአብሔር ለመንፈስ ቅዱስ እንተወው ማለት እንዲመረምረው፣ እንዲያሰጣው ማለት እንዲገልጠው እንደዛ አድርገን መተው እንወቅ። ችክ አንበል ማለት ነው። እንደውም እውነትን እንኳ ለማወቅ የምንሄድበት መንገድ አንዳንድ ውሸት ይፈጥራል። ልጆች እኮ ካስደነገጥናቸው ሌላ ውሸት ነው የሚዋሹት። እውነት ማበረታታት አለብን ማለት ይህን ማን ሰረቀው፣ ይህን ማን አነሳው፣ ይህን ማን ሰበረው ብለን በጣም ቁጠኞች፣ ኃይለኞች ሁነን በኃይል ከመጣንባቸው ውሸታም ነው የሚሆኑት። ደግሞ እውነት ሲናገሩ ማበረታታት፣ ልንቀጣቸው የነበረ እንኳ ቢሆን እውነት ስለተናገርክ፣ እውነት ስለተናገርሽ ጎበዝ፣ ጥፋት ነው ለሌላ ቀን እንዳይለመዳችሁ ብንል ጥሩ ነው። ከዛ እውነት አሃ እውነት ለካ ነፃ ያወጣል፣ እውነት ለካ ዋጋ አለው ብለው ያን እየለመዱ ይመጣሉ። እና አንድ አጭር ታሪክ ብቻ ተርከን በታሪክ መጻሕፍት ተጽፎ የምናገኘውን ትምህርታችን እናጠቃልላለን። እውነት ዋጋ ሊሰጠው ይገባል ከትንሽ እስከ ትልቅ። እና በንጉሥ ኢያሱ ዘመን የሆነ ታሪክ ነው ይላል። እና በግ ነበራቸው፣ የንጉሱ በግ ሙክት ተብሎ። ይሄ ሙክት እንደው ታስሮ አንድ ቦታ የሚተው አይደለም፣ ተፈቶ የሚለቀቅ ነው። በጣም የሚያስደንቃችሁ ታዲያ አንገቱ ላይ ቢላዋ ታስሮለታል፣ ቃጭል አለው እና ድቁስ አለ ደግሞ በአንገቱ ታስሮ እና እንደ ወንድ የሆነ ይንካው ይመስላል። ያን መንካት ልክ እንደ ጸበለስ ነው፣ ንጉሱን መንካት ነው ማለት ነው። እና ንጉሱን ማክበር ነው ያን አለመንካት፣ ያን መንካት ንጉሱን መዳፈር ነው። በዚህ መንፈስ እንዲታይ ነው። ተለቋል። እንግዲህ አንድ ጸሐፊ አንገቱን አቀርቅሮ ሲጽፍ ረሃብ ይሰማዋል። ስጦ አስጥቷል። ከዛ ያን እየጠበቀ ነው ስራውን የሚሰራው። ያ በግ እልፍ እልፍ አለና መጥቶ ከዚያ ከስጦው ቃም ያረጋል፣ ያነሳል፣ ይቅማል፣ ይበላል። ከዛ እንደው እህሌንም በልታለች አንደኛ፣ ሁለተኛ ነገር ደግሞ በራበኝ ሰዓት መጥታለች ይች ሙክት፣ ያየኝም የለም ምን እሆናለሁ ብሎ ጎትቶ አስገባ ከቤቱ ሙክቱን አረደ። በዛው አንገቱ ላይ ባለ ድቁስ ጥሬውን ምኑን አለና በቃ ጥጋብ ሲሰማው ደግሞ ችግር ነው። ጸሐፊ አይደለም ግጥም ይገጥማል። እድሜ ለምናለሁ ለንጉሥ ኢያሱ ብሎ የሰባውን ሙክት እንደው ቢሰደው ንጉሱ በገዛ ቢላዋው በገዛ ድቁሱ አርጄ በላሁት ከነራስ ምላሱ ብሎ ግጥም ጽፎ ወረቀቷን እንደ አልባሌ ነገር ጣል አድርጓል። የንጉሱ በግ የት ገባ ተባለ ማለት ነው። ከዛ በኋላ ቢፈለግ ቢፈለግ የለም። መጨረሻ ላይ ያቺ የግጥም ወረቀት ብቻ ተገኘች እና ተነበበ። እንደው በዘመኑ በደንብ ቢፈለግ ጸሐፊውም ቁጥሩ ጥቂት ነው። ይሄ የፊደል አጣጣል የማን ይመስላል እየተባለ ብዙ ምርምር ተደረገ ማለት ነው። ከዛ የሚጠረጠረው ሰው ተገኘ፣ ተያዘ። ንጉሱ በችሎት ተሰይመው ጠየቁት እና የንጉሱን በግ ጠፍቷል፣ እስካሁንም አልተገኘም። የምታውቀው ነገር አለ? ይክዳል ወይስ ያምናል ነው። እነሱ የያዙትን ማስረጃ ይዘዋል። ይክዳል ወይስ ያምናል? ከዚያ በኋላ የምታውቀው ነገር አለ፣ ይህን እንድትናገር ነው ያስጠራንህ ተባለ። ከዛ አነጋገሩ እተቀባው ፊት ቆሜ ሐሰት አልናገርም አለ። የማይደፈር ቦታ አለ ብለናል አይደል? ተቀባው ፊት ከተሾመው ከንጉሱ ፊት ቆሜ ምን አልናገርም? ሐሰት። ይሄ እንዴት ያለ ጥራት ነው በእውነት!
ውሸቱ ጥፋቱ ያን ማድረጉ ጥፋት ነው። ጥፋት እኮ ሰው ደካማ ስለሆነ በየጊዜው በየአይነቱ ጥፋቶች ይኖራሉ። ጥፋትን ሕይወት አድርጎ መቀጠል፣ ውሸትን ሕይወት አድርጎ መቀጠል በጣም ከባዱ ነገር ይሄ ነው። ይህ ሰው ሐሰት አልናገርም አለ እና ረሃብ ያስደፍራል ደግሞ አለ፣ ጨመረበት ምክንያት ሲያቀርብ ማለት ነው። ፍርድ እንዲቀልለት ረሃብ ደግሞ ያስደፍራል። ስጽፉ ርቦኝ ነበራል፣ በዚያ ላይ መጥቶ እህሌን በላብኝ። ያ ሲሆን እንዲህ አደረግኩ አለ ማለት ነው። ከዚያ እውነት ስለተናገረ ዋሽተህ ቢሆን ክደህ ቢሆን ኖሮ እኛ የሰበሰብነው ማስረጃ ነበረ፣ መርምረን ደርሰንበት ነበር እና ምሕረት አይደረግልህም ነበር ስለተናገርካት እውነት ግን ምረናል። ሁለተኛ እንዲህ ያለ ነገር እንዳይደገም። እንዴት ያለ የፍርድ መንገድ ነው! ተመልከቱ፣ እንዴት ያለ የፍርድ መንገድ ነው! ለእውነት የተሰጠው። አሁን መቼም ይህ ሰው ቢቀጣ ነው የሚሻል ወይስ እንዲህ አድርጎ ምሮ ሰው እውነትን እንዲወድ ማድረግ ነው የሚሻል? ምንድን ነው የሚሻለው? ተመልከቱ። ቅጣት አያስፈልግም ለማለት አይደለም። ቅጣት በሚገባበት ሁሉ ደግሞ እንደ አግባቡ መቅጣት ያስፈልጋል። ያጠፋን ሰው፣ የዋሸ፣ የሰረቀ፣ ደም ያፈሰሰ፣ ብዙ ጥፋቶች ያጠፋ ሰው በሕግ ፊት ሲቆም እንደ ጥፋቱ ዳኛ ይህን ማድረግ አለበት። ግን ዋጋቸው የከበዱ ነገሮችን የበለጡ ነገሮችንም ደግሞ እውቅና እንስጣቸው ማለት ነው። በተለይ በተለይ ደግሞ እንደ ቤተሰብ ስንኖር ውሸቶችም ቢኖሩ ጥፋቶችም ቢኖሩ እንዴት እንደሚያዙ ለማረም ለማስተካከል፣ እንደው ስለዚያ ጥፋት ብቻ እርምጃ ለመውሰድ ለመቅጣት ብቻ ሳይሆን ለማረም ለማስተካከል የምንሄድበት መንገድ የበለጠ ጠቃሚ ነው ለማለት ነው። ስለዚህ ለእውነት ዋጋ መሰጠት አለበት እና ዲያብሎስ የሐሰት አባት ነው። ሐሰት መናገር የዲያብሎስ ማህበርተኛ ያደርገናል፣ ልጁ ያደርገናል። እሱም አባታችን ይሆናል። ወደድንም ጠላንም ሐሰትን እወዳለሁ ዲያብሎስን እጠላለሁ ማለት አይቻልም። እሱ አባት እንዲሆነኝ አልፈልግም ማለት አይቻልም። ይህን ማነጣጠል አይቻልም። ተመልከቱ፣ ራሱ በስራችን ነው እንዲህ ምን ሆነው ማለት ነው። ይሄ እንዳይሆን መቼም ማንም ሰው ላነጋገር እንኳን ዲያብሎስ አባት ነው ሲባል እንዴት ያለ ስድብ ነው! እንዴት ይሰቀጥጣል በእውነት። ይሄንን ማንም መስማት አይፈልግም፣ መቀበልም አይፈልግም። ታዲያ ምን ነው ውሸት እንደዛ ማንጠየፈው ማንጠላው ለምን ይዋሻል? ስለዚህ በእውነቱ ይሄ እያንዳንዱ ሰው ሊኖረው የሚችለው ሕይወት ነው የክርስትና ትምህርት ማለት ነው። እና ወገን ተለይቶለት የሚነገር አይደለም ማለት ነው። ሁሉም ሰው በውሸት በትንሽ በትልቅ ውሸት ተይዘናል። ላለፈው ንስሐ መግባት ያስፈልጋል። በእውነት ከዚህ በኋላ ደግሞ አልዋሽም ምን ሁኜ ነው ማለት ያስፈልጋል። እስከ ዛሬ እና እንደዚህ ነው። ታዲያ ረድኤት እያሳጣን ሌላ የምናከናውነው መንፈሳዊ ስራ ሁሉ በዚህ በኩል ውሸት ይዘን በዚህ በኩል ደግሞ ጽድቅ እናከናውናለን ብንል ከእግዚአብሔር ጋር ማስታርቅ ይሆንብናል ማለት ነው። ድካማችንም ሌላ መልካም ድካማችንም ሁሉ ከንቱ መሆን የለበትም ማለት ነው። እንደዛ እንዳይሆን በጣም ተጠንቅቀን በእውነት መመላለስ ያስፈልጋል እና የሐሰት ቃል ካፋቸው አይውጣ። ከሕግጋትም እኮ ኋላ የምንመለስበት ነው እንጂ በመደበኛና ተከታታይ ትምህርታችን በሐሰት አትመስክር እኮ ነው። ሐሰት አትናገር፣ በሐሰትም አትመስክር። የማታውቀውን ነገር አውቃለሁ ይሄ እውነት ነውም አትበል፣ ያንንም አትበትን፣ አታሰራጭ። ተመልከቱ ነው፣ ሌላ አይደለም። ስለዚህ እውነት ብቻ እንነጋገር። ሌላውም ያላረጋገጥነውንም ነገር እንደ እውነት አድርገን አንቁምለት፣ አንከራከርለት። በእውነቱ ራሳችንን ንጹሕ እናድርግ ለማለት ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። መርሃ ግብራችን ፈጽመናል።